ሀይሚ ደግሞ ዛሬ ተገኝታለች። በምን ተገኘች? በኤፍሬም ተገኝታለች። ያው prank ቢሆንም ቅድም እኔ ገምቼ ነበረ አንዳንድ ነገሮች እንደሚፈጠር፣ እንደገምት ለመስራት ተባብረው ነው የሰሩት prank ማለት ነው። የእነሱን prank አሪፍ ነበረ፣ ግን እኔ እንጃ፣ እኔ ደግሞ ለምን አልኩኝ፣ በቃ ደነገጥኩኝ። ብሩኬ ሲደናገጥ አየሁኝ፣ ጓደኛውን አቅፎ ምናምን፣ እኔ እንጃ በቃ። እንግዲህ ቤተሰብ፣ ሁለት ሰው ከሁለት ቤት prank ተደረገ። ማን የተደረገው? ሀይሚ በኤፍሬም ቤት፣ ብሩኬ ደግሞ በሆነ በጓደኛው ቤት prank ተደርጓል። በጣም የሚገርም ነበረ። የሁለቱም prank የሚገርም ነበረ። ብሩኬን በጣም ደንግጦ ነበረ። እንዴት ጓደኛዬን ትጠረጥረዋለህ በሀይሚ? ሀይሚ እንዴት በሀይሚ ትጠረጥራታለህ? አንተ እንዴት የምትወደውን ጓደኛ አብሮ አደግህን እንዴት በሀይሚ ትጠረጥረዋለህ? ብሩኬ በጣም ተደናበረ። የሚያደርገው ነገር ጠፋ። የኔ አክባሪ፣ እንዴት ነው ብሩኬ ሰው የሚያከብረው? በእናታችሁ ክብሩ በቃ በቃ ለሰው ያለው ክብር፣ ለጓደኞቹ ያለው ክብር፣ እውነት አሁንም ክበርልን ብሩኬ። እና በጣም በሚገርም ጥሞና ምንም እንትን ሳይል በትክክል ነበረ ሲያስረዳኝ ነበር። በጣም ደንግጦ ነበር። አይኑ ሁሉ ፍጥጥ ነው ያለው። እንዴት እንደዚህ፣ እኔ እኮ አይደለም፣ ይሄ እኮ ነገር ተዘግቷል ምናምን ብሎ በቃ እንትን ብሎ ነበር። ፍፄም እንግዲህ ማሻአላ ፍፄ አልተቻለም። Prank ላይ በጣም እያስቸገረን ያለው። ሀይሚ ደግሞ ዛሬ ተገኝታለች። በምን ተገኘች? በኤፍሬም ተገኝታለች። ያው prank ቢሆንም ቅድም እኔ ገምቼ ነበረ አንዳንድ ነገሮች እንደሚፈጠር፣ እንደገመትኩት ነው የሆነው። ያው prank ም ቢሆን ማለት ነው። አንዳንድ ልጆች ግን አቤት ትሳደቡ፣ ኧረ ትንሽ ተረጋጉ። እኔ አንድ ነገር የሆነች ነገር ከኔ ካገኛችሁ እኔን ለመስደብ ችኮላችሁ፣ ተው አትሳደቡ። የሆነ እኮ እኔ አላጠፋውም እኮ፣ የኔ ንግግሬ እኮ ወደ prank ተለወጠ እንጂ እኮ ትክክለኛ ነገር እኮ ነው የተናገርኩት። ያው የተደረገውን ነገር ነው እዚህ ጋር ኤፍሬም የሰራውን prank እኔ ተነተንኩላችሁ። እንዳለ የሰራውን prank ነው እዚህ የነገርኳችሁ ማለት ነው፣ ጠዋት የነገርኳችሁ ማለት ነው። እና prank ሆኖ ተገኘ እንጂ ያው በእውንም ባይሆንም prank ሆኗል። ስለዚህ አንዳንድ ልጆች የምትሳደቡት ነገር በጣም ይደብራል። እና ሀይሚ ደግሞ በጣም ደንግጣ ነበረ። ዛሬ ተገኝታለች። ኤፍሬም ደግሞ ድርቅ ያለ ድርቅ ያለ ድርቅ ነው prank ሲሰራ። እናንተ ልክ የእውነት እኮ ነው አድርጎ የሰራት። እንደው ባይነግረን ራሱ፣ እሱ ሳይነግረን prank መሆኑን ሳይነግረን ቢሰራ ኑሮ በጣም እንደነግጥ ነበር። ግን አስቀድሞ prank ነው ምናምን ስላለ እኛ ደስ አለን ማለት ነው። ዛሬ ጋሽዬ እና እናትየው፣ ማነው ስሙ ኤፍሬም፣ ሀይሚዬ አንድ ላይ ስለመጡ በጣም እጅግ በጣም ነው ደስ ያለኝ። አንድ ላይ ቤተሰብ እንደዚህ ተሰብስቦ ሲመጣ በጣም ደስ ይላል። ጋሽዬና ማዘራ፣ እረረረረ ማዘሯ ኮስተር ብሎ ቁብ እንዴ ጋሽዬ ሲናገሩ በቃ አይቻልም እንደዚህ ነው ምናምን ሲሉ የእውነት ነው የሚመስለው። ሀይሚ ደንግጣለች፣ ተደናግጣለች። በጣም ደንግጣ ነበረ። መናገር ሁሉ በቃ አንተም ታቆማለህ እኔ ብቻ አይደለሁም ምናምን ብላ በጣም ስትጮህ ነበረ። ያው ወንድም አለም ደግሞ ጫማ ገዛልሻለሁ፣ ምሳም እኔ ጋብዝሻለሁ ብሎ ከነ ቤተሰቦቻቸው ሀይሚዬ ቆንጨብ ቀንጨብ ቀንጨብ እያለች እያየች እንዲህ እየሄደች ከአባቷ ጋራ በጣም ያምር ነበር። አሪፍ prank ነበረ። ያስደነግጥ ነበረ። እኛ ባናቁ በጣም እንደነግጥ ነበረ። ሀይሚ አመጣም አዲስ አበባ ቢባል ከብሩኬ ጋር ባይገናኙ ምናምን ለእኛ በጣም ትልቅ ስሜት ማዊ መጥፎ ነገር ነው የሚፈጠርብን። ግን ደስ የሚለው ነገር prank ሆነ ማለት ነው። እና ቡራ ደግሞ በጣም በቃ ደንግጦ ነበረ። በዚህም በቃ ቡራንም ስሜታዊ አድርጎት ነበረ። ፈርቶ ነበረ መናገር ሁሉ፣ እንዴት ምናምን እኔ እኮ አላሰብኩም አይደለም፣ እኔ ያሰብኩት አይደለም ምናምን ብሎ በጣም በሚገርም ሁኔታ ጓደኛውን እያስረዳ ነበረ። ፍፄም የጓደኛው ተባባሪ ነበረ። ብሩኬን prank ለመስራት ተባብረው ነው የሰሩት prank ማለት ነው። የእነሱን prank አሪፍ ነበረ፣ ግን እኔ እንጃ፣ እኔ ደግሞ ለምን አልኩኝ፣ በቃ ደነገጥኩኝ። ብሩኬ ሲደናገጥ አየሁኝ፣ ጓደኛውን አቅፎ ምናምን፣ እኔ እንጃ በቃ ምን አይነት ስነ ምግባር ነው? እኔ እንጃ ቡራዬ፣ ስነ ምግባርህ ለእኔ ይመቸኛል፣ እወደዋለሁ ስነ ምግባርህን። እውነቴን ነው የምለው። በጣም በቃ ንጹሕ እናት፣ ቆንጆ እናት ናት ያሳደገች። እውነት በዚሁ ቀጥልበት። ከምንም በላይ ደግሞ የቡራ ነገር አሁንም ጠይቁልኝ፣ አሁንም ጠይቁልኝ። ይሄን መነጽር ከኋላ ምንድን ነው የእሱ ምን አይነት ምንድን ነው ትውስታ አለ ወይ? ይሄ ነገር የራሱ የሆነ ስሜት አለ ወይ? ምንድን ነው? እስቲ ስለ ቡራዬ እንደበፈጠረ ይሄን ቪዲዮ ካየ ስለ መነጽሩ ብታስረዳን፣ መነጽር ከኋላ የምታደርገው ነገር ምን እንደሆነ ብትነግረን ብናቀሳ ምን ችግር አለው? እኔ አንተ የመነጽር ነገር ነው ያሳሰበኝ። መነጽርህን ከኋላ እያደረግ እንግዲህ ሀይሚዬ በሀይሚ ሚቱ ብትነግረን በጣም ደስ ይለን ነበረ።
ሀይሚዬም ካወቅሽ የሆነ ነገር ካለው የሚያስበው ነገር ካለ እስቲ ይንገረን። ስለ መነጽሩ ማወቅ እፈልጋለሁ። እኔም ሁላችሁም ማወቅ ትፈልጋላችሁ አይደለ? በጣም ብዙዎቻችሁ ትገረማላችሁ። ከዚህ በፊትም ጠይቄ ነበር፣ አልተመለሰልኝም። ይሄ የዚህ የመነጽር ነገር እንዲመለስልኝ እፈልጋለሁ። በሚቀጥለው ቪዲዮ ወይም መነጽር መልሱልን። እኔ አልገባኝም። እና ቡራዬ ምርጥ ልጅ ነው። ከሀይሚ ጋር ያለው ነገር በቃ ደስ ይላሉ። ትላንትና ሀይሚ እንጆሪ ከንፈርክ ምናምን ሲባል ነበረ። ከንፈሩን ሁሉ ነበር ስታደንቅለት የነበረው፣ ቁመናውን ነበር ስታደንቅለት የነበረው። በጣም ብዙ ብዙ ነገር አድንቃለታለች። እሱም እንደዛው የሚገርም ነገሮችን ሲያደንቅላት ነበረ። በጣም ደስ የሚል ምሽት ነበረ ትላንትና ማለት ነው። እውነቴን ነው። ሁሌ የሚመቻችሁ ጠላታችሁን እግዚአብሔር ያዝላችሁ። አንዳንድ ደግሞ ጠላት ሊነሱባችሁ እየፈለገ ነው። ጠላታችሁን እግዚአብሔር ያዝላችሁ ነው የምለው። በተረፈ ደግሞ የመዳም ቅመሞች፣ የኔ ማሮች፣ የኔ ፍቅሮች፣ የምወዳችሁ በውጭም ያላችሁ፣ አውሮፓ ሀገርም ያላችሁ፣ አሜሪካም ያላችሁ፣ ካናዳም ያላችሁ ሁላችሁም ትለያላችሁ። እኔ እስከ ውጪ እስከ አውሮፓ እስከ አሜሪካ እስከ ምናምን ነው comment የሚደርሰኝ የሚደወልልኝ። ዛፍዬ በርቺ፣ ጎበዝ ነሽ፣ ትንተናሽን እንወደዋለን። ስለነ ብሩክ የምትተነትኙ ነገር በጣም ነው የምንወደው። አንቺ ብቻ ተንትኝ ያላችሁኝም ብዙ ልጆች አላችሁ comment ላይ የምታስቀምጡልኝ። ቅድም የገረመኝ comment ምንድነው? በጣም ነው ያሳቀኝ። ምንድነው የሆነ comment ብቻ አለ። እግዚአብሔርም በጣም በቃ በጣም ነው የሞትኩት በሳቅ ማለት ነው። የሆነች ልጅ comment አድርጋልኝ ረሳሁት ማርያምን። በጣም ገርሞኝ ነው እነግራቸዋለሁ ብዬ ነበረ። Comment አንዳንድ comment ምጽፉልኝ comment ስለኔ ምጽፉት comment በጣም ነው የሚያዝናናኝ፣ በጣም ነው የሚያስቀኝ። ያው ከስድቡ በኋላ ማለት ነው። ግን አንዳንድ ደግሞ ልጆች አሉ፣ fun የሆኑ ልጆች ጎበዞች፣ comment ሲያደርጉ ሰውን fun አድርገው የሚያስቁ ልጆች አሉ። አመሰግናቸዋለሁ የሚያስቅ comment ስለምሰጡኝ ማለት ነው። እና ወድሻለሁ የምትሉኝ ብዙ ልጆች አላችሁ። በጣም ነው የማመሰግነው። እኔም ውድድ ነው ማደርጋችሁ፣ በጣም ነው ማከብራችሁ። ይህ ቪዲዮ ከደረሰ እናንተ ጋራ like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ። የጨረቃ ቤተሰቦች ተው ተው ተው፣ 20,000 ያስገቡኝ፣ ተው 20,000 ያስገቡኝ፣ ተው ተው ተው፣ ሳልሞትባችሁ 20,000 ያስገቡኝ። ወዳቸዋለሁ።